ሰላም የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ይድረስ። ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው የሳምንታዊ ልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መሰናዷችን ከባህር ዳር ወጣ ብለን ደቡብ ጎንደር ውስጥ እንገኛለን። ደቡብ ጎንደር ውስጥ ደግሞ በደብረ ታቦር ዩኒቨርሲቲ የቀረበ ጥናት አለ። ይህ ጥናታዊ ጽሑፍ ግዕዝና ጥበባት በደቡብ ጎንደር ውስጥ ምን ይመስላል የሚለውን ታሪክ የተነገረበት የምናስዳስሳችሁ ነው የሚሆነው። ከዛ በመቀጠል ደግሞ የቤተ መዛግብትና በተለይ የግዕዝ መዛግብትና መጻሕፍትና አያያዛችን ምን ይመስላል የሚለውን ጭምር በተከታታይ ወደ እናንተ የምናቀርብበት ነው የሚሆነው። በተለይ እኔ አሁን እዚህ ያለሁበት ቦታ ለአብነት አንድ ዋሻ የማይታወቅ ዝም ብሎ ምድረ በዳ የቆምኩበት ቦታ አይደለም። በመካከለኛው ወይም ወደ 18ኛው መጨረሻ 19ኛው ክፍለ ዘመን መጀመሪያ አካባቢ የነበረበት ታሪካዊ ቦታ ለሚገኘው ይሄ ታች ላይ ይሄ ታችኛው ቤተ መንግስት የነበረ ቦታ ነው። በአፄ ሰርጸ ድንግል ጊዜ የአፄ ሰርጸ ድንግል ሚስት የማርያም ስና ቤተ መንግስት የነበረበት ቦታ ነው። እዚህ ቦታ ብዙ ንግስታት ወጥተውበታል። በተለይ የራስ አሊ እናት እቴጌ መነን፣ ከዛ በኋላ ደግሞ እነ እቴጌ ጣይቱም እዚህ ቦታ ጭምር እንደነበሩበት ይነገራል። ከአፄ ቴዎድሮስ ሸሽተው መጥተው የተቀመጡበትም የራስ አሊ ቦታም ጭምር እዚህ እንደነበር፣ እዚህ ቦታ ላይ አርፈው እንደነበር የሚነገርበት ቦታ ነው። ግን ይሄ አሁን በምናይበት መልኩ ግን እንዲህ ምድረ በዳ ሆኖ የምናገኘው። እስኪ ለማንኛውም ያሉ ታሪካዊ ቦታዎች ሌሎችም እንደሚመስል በጥናታዊ ጽሑፍ የተካተቱትን እሱን ተከታትለን እንመለሳለን። አብራችሁን ከኛ ጋር ቆይታ አድርጉ። በቅርብም ሆነ በሩቅ ያሉ ኢትዮጵያውያን ስለ ጎንደር ሲናገሩ ገሚሶቹ የጎንደር የጥንቱ መጠሪያ ጎንደር እንጂ ነው ሲሉ፣ ከፊሎቹ ደግሞ በጌ ምድር ነው ሊባል የሚገባው ሲሉ የተለያዩ የታሪክ መላምቶችን ይናገራሉ። ለመሆኑ በታሪክ አጥኚዎች ዘንድ እንዴት ይዳኛል? በየትኛውስ ሊጠራ ይገባል? የሚሉ ጥያቄዎች መልስ የሚያሻቸው ጉዳዮች ናቸው። ጎንደር አጼ ገብረ መስቀል ከቅዱስ ያሬድ ጋር ጣና ቂርቆስ ላይ የድጓ መጻሕፍትን የጻፈበት፣ ዝማሬ መዋሲቱን ዙራባ ላይ ያስተማረበት፣ የሰለሞናዊ ስርወ መንግስት ለዛጉዌ ስርወ መንግስት ስልጣኑን ያስረከበበት ዳጋ ቂርቆስ፣ የጎንደር ከተማ 44ቱ ታቦታት ከመመስረታቸው በፊት ባሬንጎ ቤተ መንግስት ዙሪያ የጥንቱ መጠሪያ ይዞ የሚገኝበት፣ የሸዋ ስርወ መንግስት ወደ ጎንደር ዘመነ መንግስት ሲዞር አጼ ሱስንዮስ ቤተ መንግስታቸውም የሚገኝበት የታሪክ ማህደር ጉምቱ ምድር ነው ይላሉ የታሪክ ባለሙያው።
ጎንደር ማለት ጉንደ ሀገር ማለት ነው ብለው ሊቃውንት አስቀምጠው እንመለከታለን። ምን ማለት ነው? የሀገር መሰረት፣ የጀርባ አጥንት እንደማለት ነው። ይሄ በምን ይገለጣል ቢሉ ባለው ጥበባዊ ሂደት፣ በተለይ ደግሞ በጎንደር ዘመነ መንግስት የኢትዮጵያ ትምህርት መስመር እቅድ ወጥቶለት የውጭ ምሁራንም እንዲጓጉበት ሆኖ ወደ ሀገራችን የመጡት በዛ ምክንያት ነው። እቅድ የወጣለት ትምህርት የሰለጠነበት ጊዜ ማለት ምን ማለት ነው? አቋቋሙም፣ ድጓውም፣ ትርጓሜ መጽሐፉም፣ በስነ ፈለክ ያለው አቡሻህሩም፣ ቅኔውም፣ ስነ ጽሁፉ በአጠቃላይ የኢትዮጵያ የሆነው ትምህርት በሙሉ መስመር የያዘበት፣ እንዳሁኑ platform እንደምንለው የተሻለ እንትን ያለበት ስለሆነ ታሪከ ነገስት የሚነገርባቸው ቦታዎች እንደ ወህኒ አምባ ያሉት ሊቦ ከምከም ውስጥ የምናገኘው ነገስታቱ አንዱ ይነግሳል፣ ሌላው የነገስታት ቤተሰብ እዛ ሆኖ ትምህርት የሚማርበት ስርዓተ ንግስና፣ የህዝብ አስተዳደር፣ የሀገር ጥበብ፣ የሀገር ታሪክ የሚማሩበት ቦታ አለ። ይሄ አንዱ ጉንደ ሀገር ወይም ደግሞ የሀገር መሰረት የሚያሰኘው ቅሉ ይህ ነው። በአንድ በኩል ደግሞ አይ በጌ ምድር ነው። በጌ ምድር ማለት የበጀ ምድር ማለት ነው። ምክንያቱም ቅድም የጠቀስኳቸው ጥበባት ያሉበት ቦታ ስለሆነ አንዳንድ ሊቃውንት ጎንደር ጎንደር ከተማዋ ብቻ የበሬ ግንባር የምታክለው ስለሆነ በጌ ምድር ነው እንጂ ጎንደር መባል የለበትም ብለው ይናገራሉ። ያም ቢሆን ክፋት የለውም። በጌ ምድር አንድ ሲሆን ሶስት ነው፣ ሶስትም ሲሆን አንድ ነው። አንድነቱ ምንድን ነው ካልን ከመተማ እስከ መቅደላ ድረስ ያለው ቦታ ነው። በዋናነት ከሱዳን ጀምሮ ያለው ይሄንን ሶስትነቱ ምንድን ነው? ላይ በጌ ምድር፣ መሀል በጌ ምድርና ታች በጌ ምድር ነው። ላይ በጌ ምድር የሚባለው ከጨጭሆ በላይ ያለው ወደ ወሎ ያለው ክፍል አሁን ወሎ ተብሎ የሚጠራው አካባቢ ያለው ቦታ ነው። መሀል በጌ ምድር የሚባለው ደግሞ ከጨጭሆ እስከ ርብ ድረስ ያለው ነው። ታች በጌ ምድር የሚባለው ደግሞ ከርብ እስከ መተማ ድረስ ያለው ነው። ስለዚህ ይህ ቦታ እንግዲህ ጣና ገዳማትን ጀምሮ ሶስቱንም የኢትዮጵያ የታሪክ ዘመናት የጥንት፣ የመካከለኛና ዘመናዊ የኢትዮጵያ ታሪክ እንዲፈጸም የሆነበት ነው። ጉንደ ሀገር ቢባልም በጌ ምድር የበጀ ምድር ቢባልም ስሙ ከግብሩ ጋር የሚገልጥ ስለሆነ ስምን መልአክ ያወጣዋል እንዲሉ ወይም ደግሞ በስመ ሀዳሪ ይጼዋ ማህደር ወበስመ ማህደር ይጼዋ ሀዳሪ፣ በማደሪያው እቃ በማደሪያው ይጠራል፣ ማደሪያ በእቃው ይጠራል እንዲሉ።
የልሳነ ግዕዝ ጉባኤ መካሄድ ከጀመረበት ጊዜ አንስቶ እስከ 2014 ዓ.ም 7 ዓመታትን አስቆጥሯል። ለሰባተኛ ጊዜ በደብረ ታቦር መካነ አእምሮ ግዕዝ ወጥበባት በሚል መሪ ሐሳብ ሲካሄድ ሰባቱ ሀብታት በደቡብ ጎንደር እንዳሉ የጥናት ባለሙያ የሆኑት መምህር ጥባን ደሞዝ እንዲህ ሲሉ ይተርኩታል።
ሊቃውንቱ እንደምታውቁት እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን ይላል። ሰባተኛው ጉባኤ እንግዲህ እንዳጋጣሚ ሆኖ እዚህ ደብረ ታቦር ተከብሯል። ሰባት ዋና ዋና ነገሮች አሉ። እነዚህ ሰባት ዋና ዋና ነገሮች የመጀመሪያው ድጓ ነው። ይሄ ድጓ እንግዲህ ቅዱስ ያሬድ ከነበረበት ከአክሱም ወደ በጌ ምድር መጥቷል። ከዛ በኋላ ጣና ገዳማት ነው ያረፈው። ጣና ገዳማት በተለይ ጣና ቂርቆስ ላይ ቅዱስ ያሬድ ምልክት የሌለውን ድጓ የጻፈው ከዛ ነው። ከዛ በኋላ ነው እንግዲህ ወደ ዙራባ የመጡበት ምክንያት ማለት ነው። ስለዚህ የመጀመሪያው ቀማሪ ቅዱስ ያሬድ ድጓውን ያው ዜማውን አክሱም እንትን ካደረገ በኋላ መጽሐፉን የጻፈው እኛ ጋር እዚህ ደቡብ ጎንደር ጣና ቂርቆስ ነው። ከዛ በኋላ ወደ ዙራባ ነው የመጡት። ከዛ ሁለተኛው በዮዲት ጊዜ ነው። ከዛ ሁለተኛው ቀማሪ አባ ጊዮርጊስ ዘጋስጫ ናቸው። ሶስተኛው ቀማሪ ግን በተለይ ግራኝ መሐመድ ጊዜ በጠፋ ጊዜ ድጓ የተገኘው ቤተልሔም ነው። ልሳነ እፍረት ዘቤተልሔም እዛ ጋር በመገኘቱ በአፄ ሰርጸ ድንግል ጊዜ የቤተልሔም ድጓ እዚያ ምስክሩ እዛ እንዲሆን ተደርጓል ማለት ነው። ሌላኛው ድጓ የቆሜ ድጓ ነው። እኛ እዚህ ደቡብ ጎንደር ውስጥ የሚገኘው አንደኛው ጥበብ እሱ ቆማ ፋሲለደስ የአፄ ፋሲል እናት የአፄ ሱስንዮስ ባለቤት እቴጌ ወልድ ሳላ ያሰራችው ቦታ ነው። የቆሜ ማስመስከሪያ ቦታ ነው። ይሄንኛው እንግዲህ እቴጌ ወልድ ሳላ ካሰሩት ጀምሮ ያለውን ታሪክ እንኳን በጎንደር ዘመነ መንግስት ያለውን ታሪክ ብንመለከት ከ400 ዓመት በላይ የቤተልሔሙም ያንኛውንም የምስክር ትምህርት ቤቶች እንደሆኑ በዛው ማየት እንችላለን። ከዚህ በመቀጠል ሌላኛው አቋቋም ነው። በተለይ በ16ኛው መቶ ክፍለ ዘመን በዚህ በጎንደር ዘመነ መንግስት ይሄኛው የኢትዮጵያ ዘመናዊ ትምህርት የትርጓሜውም የአቋቋሙም መልክ ያገኘበት ጊዜ፣ ቅርጽ ያገኘበት ጊዜ ተደርጎ የሚወሰድበት ጊዜ ነው። ከነዚህ መካከል ቃለ ዓዋዲ የሚባሉት የቤተልሔሙ ሊቅ በተለየ ጎንደር አቋቋም የሚባለው መስመር ቅርጽ እንዲይዝ ያደረጉት ናቸው። ከዛም አብረው አለቃ ገብረሐና ደስታ የናበጋው እዚህ እኛ ደቡብ ጎንደር ጋር እሳቸውም አብረው ካስተጋቡት ካሰናሰሉት ሊቃውንት መካከል አንደኛው አለቃ ገብረሐና ናቸው። ስለዚህ የዛኛው የጎንደሬ አቋቋሙ ማስመስከሪያ ጎንደር መሀል ከተማ እንደሆነ፣ ተክሌ አቋቋም ደግሞ እዚህ እኛ ጋር ደብረታቦር ከተማ ነው የሚገኘው። አንዱ ጥበብ ይሄ ነው። ይህንን እንግዲህ አለቃ ገብረሐና ለልጃቸው ለአለቃ ተክሌ አስተምረዋቸዋል። ከዛ በኋላ ድርቡሽ መጥቶ ስለነበረ ቀጥታ የላኳቸው ወደ ንጉስ ሚካኤል ተንታ ሚካኤል ነው። ከዛ በኋላ ደብረታቦር ኢየሱስን ራስ ጉግሳ ወሌ ካሰሩት በኋላ ሊቅ ተፈልጎ ነው፣ ያን ጊዜ በዘር በምናምን በምናምን አይደለም። ስለዚህ ሙያ ተፈልጎ ደብረታቦር ኢየሱስ እንዲመጡ ተደረገ እና አለቃ ተክሌ አቋቋሙን አስተማሩ። ከዛ በኋላ እና አለቃ መኮንንን እና አለቃ ብሬን አስተማሩ። እንግዲህ እስካሁን ድረስ እስከ የንታ ሊቀ ርዕሰ መምህራን መርሻ ድረስ ደርሷል። ቆማ ፋሲለደስ መስከረም 11 ቀን ሁልጊዜም ሊቃውንቱ የበጌምድር ሊቃውንት ከወዲያም የተድባበ ማርያም የወሎ ሊቃውንት እየመጡ መስከረም 11 ቀን ያከብሩት ነበር እና ከዛ በኋላ ከዚህ ካሉት ሊቃውንት መካከል አንዱ ጉኔ መኮንን የሚባሉ እጅግ የታወቁ የጉና ሚካኤል ሊቅ ናቸው፣ የድጓ መምህር ናቸው እና ሁሌም እዛ ይገኛሉ እና አንዲት ሴት የእሳቸውን ድምፅ እጅግ አድርጋ ትወደው ነበር እና በኋላ ቤተክርስቲያኑ ታውዶ ገብቶ የጉኔ መኮንንም ዜማ አልቆ ታገኘዋለች። የምትመጣው በበቅሎ ነው። ከዛ በኋላ ይሄ አልቆ ስትመለከተው አይ ፋሲለደስ ተው ትቼዋለሁ፣ የጉኔ ዜማ ካለቀ ተመልሼ ወጤን እሰራለሁ አለች ይባላል።
ወአእመ
በዋናነት የሚታወቀው እስካሁን ድረስ ጎጃምና ወሎ ነው። የጎንደርም ቅኔ የሚባል አለ። ከዚህ መካከል አንደኛው እንግዲህ ሊቁ አለቃ ገብረሐና ናቸው። የቅኔ ፈጣሪ ከሚባሉት ምሁራን አንዱ ናቸው። እንዲያውም ከዛ አምላኪው ቅኔ አንዱን ብቻ ብነግራችሁ ደስ ይለኛል። ኮነኑ ኃጥአን ኩሎሙ ኢይደልወከ ምንተ አፍቅሩ ጸላእተክሙ እንዘ ትብል አንተ እግዚአብሔር እግዚእ እግዚአ ገቢር ምሕረተ የሚል። ከዛ በተጨማሪ ሌላ የጉናው አስካል ናቸው። አስካል የሞክሽ ኪዳነ ምሕረት ሊቅ ናቸው። እሳቸው በነበሩበት ጊዜ እንግዲህ እንትን ካሏቸው ምን ያክል የቅኔ ሊቅ እንደሆኑ ለማሳየት ሁለት ነገሮችን መጥቀስ እችላለሁ። አንደኛው ኢትዝኒ እም ጉባኤ ቃና ድንግል አምጣነ ያአምር ለኪ ዘፈጠረኪ አስካል ብለው የተቀኙት ቅኔ ነው። ከዛ እንግዲህ መልክ የሚባሉ እዛ ወፏሻ ኪዳነ ምሕረት ከዙራባ አሻጋሪ እዛ ላይ ድግስ ተደግሶ መልክ የሚባሉ ሊቅ ነበሩና በኋላ አስካል አጭር ናቸው ስለማያውቋቸው መለሷቸው። ወደ ግብር ወደሚበላበት እንዳይገቡ አደረጓቸውና በኋላ ሄዱ። አይ አስካል እኮ ናቸው አሏቸው። በሉ መልሱልኝ አሏቸውና ከዛ በኋላ ምን አሉ? ኪዳነ ምሕረት እመቤቴ መልኬን አሳየችኝ በፊቴ አሉ። በኋላ ደግሞ ሲያረጁ በምንት ትቀውሚ ጉባኤ ቃና መርጡል እስመ ቁልቁሊተ ወድቀ መሰረትኪ አስካል ብለዋል። እንግዲህ አሁን የቅኔ ፈጣሪነታቸውን በጌ ምድርም በቅኔ በኩል ምን ያክል እንደሆነ በደንብ ማየት እንድትችሉ ብዬ ነው። ሌላ ከቅኔ ጋር በጣም እንትን የሚሉት ጌቴ ገሞራው ናቸው። ጌቴ ገሞራው የሊቦ ከምከም ሚካኤል ደብር የነበሩት ናቸው እና የጌቴ ገሞራው አዋጅ የሚባልም ነበረ። ያን ጊዜ በአፄ ምኒልክ ጊዜ ነው በዋናነት፣ በአፄ ቴዎድሮስና በአፄ ምኒልክ ጊዜ ነው በዋናነት የነበረ ጊዜው። አራቱም ጉባኤያት የሚባሉት በጣም የሚከበሩበት ቦታ ነው። እንግዲህ ከአዲስ ዘመን ወደ እንፍራንዝ ስንሄድ ሚካኤል ደብር የሚባል ለብቻው ያለበት ቦታ ነው። መጀመሪያ ከጌቴ ገሞራው በፊት አለቃ ገብረሐና አስተምረዋል። ከዛም በኋላ እውቅ የቅኔ መምህራን እንዳስተማሩ በዚህ ማየት እንችላለን። ከዛ ሌላ ያልነገርኳችሁ የየንታ ጥበቡ መምህር የነበሩት የንታ አክሊሉ እዚህ ማህደረ ማርያም አስተምረዋል። የቅኔ መምህር ሆነው አስተምረዋል። እና እሳቸው እንደው ከተናገሩት ደበጋ ሚካኤል የሚባል አለፋ ጣቁሳ ነው እዛ ሲያስተምሩ የነበሩና ተማሪ ሲያስተምሩ አልሰማቸው ቢል አንድ ነገር ተናገሩ። ምንድነው ያሉት? ቅኔ ምንቶሙ ለዘበጣቁሳ ተወልዱ ዳይሙ በኑግ ማሽላ ቂጣ ይጉመዱ አሉ። እና እዚህ አንዱ ካስተማሩት ከበጌ ምድር አንዱ ከተማሩበት እንትን እነዚህ ሊቃውንት እንዳሉ በዛው ለማስረዳት ብዬ ነው። ዛሬም ካሉት መምህራን እንግዲህ የኔታ መሰረት አለሙ አሁን እዚህ የምታዩቸው አሁን ወረታ ቅዱስ ገብርኤል ቤተክርስቲያን አሉን ከምንላቸው የቅኔ መምህራን አንዱ ናቸው።
አክሊለ ወርቅ አስካል ቅኔ ክፍለ ዮሐንስ ሊቅ ወዘቦ ዜማ ቤተልሔም ወቆሜ ተባረከት ውስተ ዩኒቨርሲቲ ጥበበ ለቢሳ ወለተ አዳም ግዕዝ ፈጺማ አመስጥሮ ቅኔ ተውዳሳ ትምህርቶች ኢትዮጵያ ባክሽ አትመኪበት፣ ኢትዮጵያ ባክሽ አትመኪበት፣ በጠና ሳይንስ አንድ ክርክላሽ የጥበብ ነውና።
ትርጓሜ መጽሐፍ ማለት exegesis school የምንለው commentary school የምንለው ነው። ይሄ አንድም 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 እያለ ትርጓሜውን እያበዛ እያበዛ መሄድ ነው። ከዚህ እንግዲህ ከነበሩት መካከል አሁን ያሉት ደብረ ሃይማኖት መካነ ኢየሱስ ያሉት የንታ አረጋዊ ናቸው። ከዚህ ደግሞ የአራቱ ጉባኤ መምህር የሆኑት የንታ በጽሐ አለሙ ናቸው። ግን ከዛም የንታ ብሩህ አምሳሉን እዚህ አሁን የጠራንበት አንድ ምክንያት አለ እና እዚያም ትልቅ ጉባኤ ቤት የነበረበት ነው። በእያንዳንዱ አጥቢያ እኔ እንደው ብዙ ዶክመንቶችን ለማገላበጥ ሞክሬ ነበርና ብዙ የትርጓሜ መምህር ትምህርት ቤቶች ነበሩ። በተለይ ደግሞ ደብረ ታቦር ኢየሱስ ራስ ጉግሳ ወሌ በነበሩበት ጊዜ ለመጽሐፍና ለቅኔ መምህራን ነጭ እንጀራ ማነው ጠጅ ጠላ እየተሰጣቸው ራሽን እንትን እያለላቸው በጎንደር ዘመነ መንግስት በአዳያም ሰገድ ኢያሱ ጊዜ እንደነበረው ማለት ነው።
ዶክተር ስርግው ሀብለስላሴ ባስቀመጡት የታሪክ መጽሐፍ ላይ በሐዲሳት፣ በብሉያት፣ በሊቃውንት፣ በመነኮሳት መምህር አካለ ወልድ መርቀው ወደ የሀገራቸው ሲሰዷቸው እንዴት እንዳሰናበቷቸው የሚለውን አትተው ጽፈዋል። ብፁዕ አቡነ አብርሃም ከጉባኤያቸው ሞጣ ደብረ ገነት ቅዱስ ጊዮርጊስ ላይ ቁጭ ብለው ሲተረጉሙ ምጣድ ቤቴ ባሕታዊ መላኩ የሚባሉ ነበር ይላል ታሪኩ። ደቀ መዛሙርቱ ጠቅለው ገብተው ትርጓሜው እየተተረጎመ ብፁዕ አባታችን አቡነ አብርሃም የኤርምያስን የነቢዩን የኤርምያስ ትርጓሜ ይተረጉሙ ነበር ይላል።
በኋላ ሰንፎ ወይም እንቅልፍ ጥሎት የቆየ ተማሪ መጥቶ ሲገባ ኤርምያስ ለካ ገብቶ በአካለ ነፍስ መጥቶ ከጉባኤው ተቀምጧል ይላል። ሌሎቹ አላዩትም፣ ብፁዕ አባታችንም አላዩትም። ምጣድ ቤቴ ባሕታዊ መላኩ ግን ይህን ኤርምያስን ተቀምጦ እያዩት ይደነቁ ነበር። ያ ተማሪ አላየውምና በእግሩ ጠቅጥቆ ሲገባ እንዴት ነቢዩ ኤርምያስን ጠቅጥቀው ረግጠው ትገባለህ ብለው ጎትተው አስወጡት ይላል ታሪክ። እኒያን ምጣድ ቤቴ ባሕታዊ መላኩን እንዳነጋገሯቸው ከፊታቸው ላይ ተሰወሩ ባሕታዊ መላኩ ይላል። የመምህራን ክብር እንዲህ ነው።
ከዛ በተጨማሪ ሌላው ብራና መጽሐፍ ነው። እንግዲህ እዚህ በጌምድር ድንጋዩን ቢገለብጡት ወለቡ ጽራሄ ብሎ ይናገራል፣ ግዕዝ ይናገራል፣ ዜማ ይናገራል የሚባልበት ቦታ ነው። እና ከዚህ መካከል እንግዲህ በበጌ ምድር የብራና ጽሑፍ ይጻፍ ነበረ። የብራና ጽሑፍን ታሪኩን ስንመለከት የተወሰኑ ሰዎች ያጽፉት ነበረ፣ ይጽፉት ነበረ። የዚህ የቤተ መንግስት አካባቢ ባላባት ነን የሚሉት ደግሞ አይጽፉም ነበረ። ምክንያቱም የሚጽፍ ሰው እንደ ጠንቋይ ስለሚቆጠር እንደው እንዳይጽፍም ይከለከል ነበረ። ለዚህ ምሳሌ ደብረ ሃይማኖት መካነ ኢየሱስ የሚጽፍ መምህር ቄስ ቅዳሴ ገብቶ እንዳያገለግል ሁሉ ይደረግ ነበረ። ታሪክ አንብቤያለሁ። እዚህ በጌምድር ግን የሚደረገው ምንድን ነው? በተለይ አፈረዋ እናት እና አንዳቤት የተለያዩ ምሁራን ምን ብለው እንደሚገልጹ ታውቃላችሁ? የጽሁፍ አቃቂር የሚወጣበት ቦታ፣ የብራና ጽሁፍ አቃቂር የሚወጣበት፣ እንግዲህ መላ በጌምድር ይጻፍበታል፣ በጎላው ለመናገር ነው እንጂ የጽሁፍ አቃቂር የሚወጣበት ቦታ ተብሎ የተገለጸ ነው። በተለይ አሁን አንዳቤት ማህበር አላቸው። የቁም ጸሐፊዎች ማህበር አለ። ከ60 በላይ አባላት አሉት። እሱን ለማየት ችያለሁ። እኔም 2009 ላይ መረጃዎችን እየሰበሰብኩ ስለነበረ በተለይ ዘቦዬ፣ ጎጣ፣ ጎኖ ገብርኤል እነዚህ ቦታዎች ላይ በርካታ ጸሐፊዎች አሉ። አፈርዋናት ላይ መካነ ሰማዕት ገላውዲዮስ እና እዛ አካባቢ እነ ደብረ ሲና አካባቢ የነበሩት ሽሜ ላይ፣ ማህደረ ማርያም ላይ በርካታ ጸሐፊዎች እስካሁን ድረስ አሉ። ከዛ በተጨማሪ እንግዲህ የብራና መጽሐፍት ናቸው። በእያንዳንዱ አጥቢያ ብትሄዱ በርካታ የብራና መጽሐፍትን ማግኘት የምንችልበት ቦታ ነው። በቆሜ አራራዩን ያላንጎራጎረ፣ ቤተልሔም ድጓ ያላስመሰከረ፣ ዙራባ ዝማሬን ያላንቆረቆረ፣ ደብረታቦር ተክሌን ያላዥጎረጎረ፣ ባንዳ ቤት ቁም ጽሑፍ መካን ያልሞከረ፣ ጎንደር ባንቺ ሙያ ያልተወዳደረ መች እንደተማረ ይቆጠር ነበረ።
ሌላኛው የጥናት ባለሙያ ዶክተር ጥበቡ አንተነህ የብራና መጻሕፍት አሁናዊ ቁመናቸውን ያስዳሰሱናል። ብራና መጻሕፍት የኢትዮጵያ የጽሕፈት ታሪክ እድገት ማሳያ፣ የታሪክ መዛግብት፣ የሥነ ጽሑፍ ጥበብ መፍለቂያ መሆኑን የሚያሳይ ብርቅ ሀብት ነው። ከሰሃራ በታች ካሉ ሀገራት በሥነ ጽሑፍ ቀዳሚነት ግንባር ቀደም ሀገር መሆኗን ከሚዘክሩ ንብረቶቻችን አንዱ ነው ይላሉ የጥናት ባለሙያው።
ሀብለ ሥላሴ በራሳቸው ባደረጉት ጥናት፣ estimation ነው፣ ግመታ ነው፣ ወደ 200,000 የብራና ጽሁፎች አሉ። ይህም በኢትዮጵያና በኤርትራ፣ ነገር ግን scroll ን ጥቅል ጽሁፎችን ሳይጨምር የሚል መላምት ጊዜው የቆየ ቢሆንም አስቀምጠው ነበር። ነገር ግን ይህ ቁጥር በጣም ያነሰ መሆኑን የውጭ ሀገር ዜጎች ሳይቀሩ በማስረጃ ይሞግታሉ። ለምሳሌ አሌክዛንድሮ ባውዚ የሚባለው ጀርመናዊው ይህ ቁጥር በጣም ያነሰ ነው። በአንድ ቤተ ክርስቲያን እንኳ ሁለት ብራና ቢኖር በኢትዮጵያ ውስጥ ያሉ ቤተ ክርስቲያናት በዛ ቢባዙ ቢያንስ ወደ 1.5 ሚሊዮን አካባቢ የሚሆኑ የብራና ጽሁፎች ይኖራሉ ይላል። እውነት ነው። ይሄ አይደለም ትልቁ ጉዳይ። መጠናቸው ምንም ያህል ይሁኑ ምን እኛ ስንቱን ነው የምናውቀው ብለን ስናወራ ከ200,000 ውስጥ እኛ የምናውቃቸው በቁጥር 7.5%ኡን ወይም 15 ሺውን ብቻ ነው። ሌላውን አናውቀውም። Genre ኡም በየትኛው የሥነ ጽሁፍ ዘውግ እንደሚመደብ አናውቅም፣ ቁጥሩንም አናውቀውም። እንግዲህ 82.5%ኡ ለእኛ የቤት ስራ የተተወ ነው ማለት ነው። ዘውጎቻቸው ብዙ ናቸው። ሰብአዊ ጉዳዮች አሉ። በፈጣሪ በፍጡርና በተፈጥሮ መካከል ያለውን አጠቃላይ ዳሰሳ የሚነካካ ዘውግ ነው ያለው። ስለዚህ የተሟላ ነው። አያያዛችን እንዴት ነው? ሀብት አለን ካልን ሀብታችን እንዴት ነው እየተቆጣጠርን ያለ ነው? ካለፈው ጠባሳ በመስጋትና በመፍራት አንደኛ በድብቅ ቦታ ሰው በማያየው ቦታ ማስቀመጥ፣ ከመፍራትም ደግሞ ለግለሰብ ባደራ መልኩ ማስቀመጥ፣ በዋሻ ውስጥ ማስቀመጥ። ለውጡ የታየው ምንድን ነው? በአብያተ መጻሕፍት ማስቀመጥ ተጀመረ። ይህ መልካም ነገር ነው። ለምሳሌ የዚህ ጉባኤ ዋና አዘጋጁ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት እንግዲህ ብዙ ይሰበስባል። የኢትዮጵያ ጥናት ተቋም፣ ፓትርያርኬት ቤተ መጻሕፍት፣ ቅርስ ጥበቃና ባለስልጣን፣ በተወሰነ መልኩ ያየሁትኝ የደብረ ማርቆስ ዩኒቨርሲቲ በንጉሥ ተክለ ሃይማኖት ግቢ የነበረውን እዛ የነበረው ሙሉ ተረክቦ አሁን ሰብስቦ ትንሽ እዛም የተወሰነ collection እንዳለ አይቻለሁ። ይህ መልካም ነገር ነው።
ተስፋ ሰጪ የሆኑ የመዛግብት አያያዝ ከግለሰብ እስከ ተቋም እንቅስቃሴ እንዳሉ ዶክተር ጥበቡ በጥናታቸው ይገልጻሉ። ይሁን እንጂ በዘመናዊ የመዛግብት አያያዝ ዘዴ ወይም digitization ከጉዳት ለመታደግ ከባለቤቶቹ ከኛ ይልቅ ፈረንጆቹ እየሰሩበት ይገኛሉ። በዚህም የመጽሐፍት ምስል ቀረጻ ሂደት ግን የኢትዮጵያውያን ተሳትፎ ማነስ አሳሳቢ ነው ይላሉ።
ይህ የባህልና ቱሪዝም ሚኒስቴር ይመስለኛል ከዩኔስኮ ጋር በመተባበር በአዲስ አበባና በጎጃም አካባቢ some part of ወሎ የ microfilm በፊልም ነው እንግዲህ የነበረውን ቴክኖሎጂ በመጠቀም በሂደት በአቡነ ቴዎፍሎስ አማካይነት እንግዲህ በኃይለ ሥላሴ ዘመን መጨረሻ አካባቢ በደርግ መጀመሪያ አካባቢ EMML የሚባል ፕሮጀክት መጥቷል። ይሄ ምንድን ነው? Ethiopian Manuscript Microfilm Library ነው። በ10 ቅጽ ያለው ፕሮፌሰር ጌታቸው ኃይሌ የሰሩበት ከነበረው ሚኒሶታ ካለው ከቅዱስ ዮሐንስ ዩኒቨርሲቲ ጋር በመተባበር ነው ይሄ የተሰራው። Base ኡም አሜሪካን ሀገር ነው። ይሄን ያስተባበረውም እዚህ የምታዩት ሰውና 10 volume አለው። ይሄ ነው በቃ አሁን አንድ ለእናቱ ሁላችን የምናወራው በዚህ ስራ ብቻ ነው። ከዛ ያለፈ ስራ ያን ያህል ብዙ አይደለም። ሌላ ሁለተኛው ፕሮጀክት ይህም ዓለም አቀፍ ፕሮጀክት ነው። በሚሊዮን የተመደበለት ነው። EMIP ይባላል። Ethiopian Manuscript Imaging Project የሚባል ነው። ይህ ፕሮፌሰር ስቲቭ ዴላማርተን ይባላል። አሜሪካን ሀገር ነው ያለው። በዚህ የተወሰኑ ኢትዮጵያውያን ትንሽ የመሳተፍ እድል እውቀት የማስቀረት እድል አግኝተው ነበረ። ይህም ተጨናግፎ ብዙም ያልቀጠለ ነው። ከዛ በኋላ አሁን በቅርቡ በእኛ እድሜ አሁን 5-6 ዓመታት ውስጥ ማለት ነው Ethiosphère የሚባል ፕሮጀክት ጀርመን ሀገር በሃምቡርግ ዩኒቨርሲቲ ዶክተር ዴኒስ የሚባል መሪው ነው። በተለይ በሰሜን ወደ ትግራይ አካባቢ በሙሉ almost ትግራይ ማለት ይቻላል የዛን ብራናዎችን በሙሉ ካታሎግ አድርገው ወስደዋል ማለት ነው። ወስደዋል። ፕሮጀክቱም ጥሩ ነው። ችግሩ ምንድን ነው? አንድም ኢትዮጵያዊ በዚህ ፕሮጀክት አልተሳተፈም። ሌላ ሁለተኛው ፕሮጀክት የጉንዳ ጉንዴ ፕሮጀክት ነው። ይህም ካናዳ ነው base ኡ ተሰርቷል። አሁን የመጨረሻው እና አሁን ያላለቀው ሌላኛው ፕሮጀክት ነው፣ ቤተ መጻሕፍት ይባላል። ይህ ጀርመን ሀገር አሌክዛንድሮ ባውዚ የሚመራው ነው። እነዚህ ሁሉ በእኛ የግዕዝ ሰነዶች ላይ የተሰሩ ፕሮጀክቶች ናቸው። ከእነዚህ ውስጥ ምናልባትም 3 ኢትዮጵያዊ ቢኖር ነው እስካሁን በዘረዘርኩት ውስጥ።
አፍ አውጥተው መናገር የሚችሉ ጥንታዊ ቅርሶች አሁን ላይ ከጥንቃቄ ጉድለት የተነሳ ተመልካች አጥተው መገኘታቸው ምን አይነት ትውልድ የመሆናችን መገለጫ ነው። የጥልን ግድግዳ ንደው የእድገትን ጎዳና ተልመው የአንድነትን ድር አድርተው ነገን የሚያሻግሩ ድርሳናትና ሌሎች ቅርሶቻችን የድረሱልኝ ጥሪ እያሰሙ ይገኛሉ።
መመዝገብ መልካም ነገር ነው። ነገር ግን መመዝገብ ብቻውን ደግሞ ዋስትና አይደለም። መዘገብ ነው። So what እዛው ዕቃ ቤት አጠናቀም ነው ምን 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 ይሁን የሚል ጥያቄ ያስነሳል። እና የዚህ ጥናት መነሻ ዋናው ሀሳብ መዛግብቱ አንደኛ አቀማመጡ ከንዋየ ቅድሳት ጋር አብሮ አንድ ሳጥን ውስጥ ማስቀመጥ፣ ብራና ሌላ ባህሪ ያለው፣ መስቀል፣ ጽና፣ አልባስ ደግሞ ሌላ ባህሪ ነው ያለው።
አልባሰ ነገስታቱ ካባው ምንበል ቀሚሱ፣ ለምዱ ምንበል ዘውዱ፣ መስቀሉ ምንበል ጽናው፣ ዋንጫው ምንበል ጽዋው ጻሕሉ፣ ከበሮ ምንበል ሌላው መቋሚያው ጸናጽሉ አሁን በምታዩት ቤት ላይ እንደ ግዞተኛ አንድ ቀን ፀሐይ ሳይሞቀው አንድ ቀን ነፋስ ሳይቀበል ታፍኖ እንደ ብርቅ ልጅ ታፍኖ ነው የሚገኘው ማለት ነው።
በምዝገባ ወቅት ደግሞ አልፎ አልፎም ቢሆን መደበቅ አለ። ሰነዶችን መመዝገብ ብቻ ከሰው ሰራሽ አደጋ እንግዲህ እንደምታዩት ነው፣ አላዳነም። ሌላው የ digitization process ውጤታማ የሆነ ቢሆንም ነገር ግን አለመቀጠሉ ነው አሁን ትልቁ በሽታ እኛ ሀገር። አልቀጠለም፣ እዛው ነው የቆመው። በቃ ከዛ በኋላ ምንም የለም። ይህም አለመቀጠሉም ብቻ ሳይሆን ለማን ነው የተተወ ሲባል ለአንድ ተቋም ውስን ሀብት፣ ውስን ጉልበት፣ ውስን የሰው ኃይል ባለው ማለት ነው። ሁላችሁ የምታውቁት ደግሞ ለጨረታ መቅረባቸው ነው። ይሄ eBay site የሚባለው በየጊዜው የኢትዮጵያ የብራና መጻሕፍት በዓለም ገበያ ሁሌ ለጨረታ ይወጣሉ። በውጭ ያሉ የእኛ ዲፕሎማቶች ደግሞ እባካችሁ ይላሉ፣ ይነሳሉ፣ ተመልሰው ይሸጣሉ። በብራና አያያዝ ዙሪያ የሕግ ክፍተት አለ። ማን ነው የሚፈቅድ፣ ማን ነው የሚከለክል የሚታወቅ ነገር የለም። አሁን ለምሳሌ ደብረ ታቦር ዩኒቨርሲቲ ፈንድ አድርጌ እኔ እሰራለሁ ብሎ አንድ ገዳም ቢሄድ ማምጣት አይችልም። የሕግ ክፍተት አለ ማለት ነው። ሌላው የሰለጠነ የሰው ኃይልም እውነት ለመናገር የለንም። በሙያው መንግስትን በደንብ የሚያሳምን፣ አስረግጦ የችግሩን አሳሳቢነት በደንብ የሚገልጽ፣ የነገ ዕጣ ፈንታችን ጥያቄ ውስጥ ነው። ታሪካችን፣ ጥበባችን። ለምሳሌ የመንግስት አቅጣጫ አንድ አቅጣጫ አለ፣ indigenous knowledge የሚል ሀገር በቀል እውቀት። ሀገር በቀል እውቀት የተጻፈ የተሰነደ አለ። እሱን እንፈልጋለን፣ ዘሩን አንሰጥም። እንዴት ሊሆን ይችላል?
መንግስት ምንም እንኳ ትልቅ ኃላፊነት ቢኖርበትም ካለው የበጀት እጥረት ምክንያት የአካባቢው ማህበረሰብና ባለድርሻ አካላት ድርሻቸውን ካልተወጡ አፋጣኝ መፍትሄ ማቅረብ አይቻልም። ሁሉም የድርሻውን ከተወጣ ታላላቅ የመስህብ መዳረሻ ማድረግ ይቻላል ይላሉ የደቡብ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ።
አሁን ይሄ የምታዩት የማህደረ ማርያም ቅርሶችን የምናስቀምጥበት almost all ከ350 በላይ ቅርስ ነው ያላት ማህደረ ማርያም። እና ያ ማለት እንግዲህ ገና እዛ በላይ ይኖራል ብለን ነው የምንወስደው፣ የተመዘገበ ማለት ነው። እንደውም የቅርስ ማህደር ነው የምንላት እኛ። እና እንደዚህ አይነት ሙዚየሞች ግንባታ እንግዲህ ክልሉ ፕላን እያወጣ የቅድሚያ ቅድሚያ የሚሰጣቸውን እየለየ የሚገነባበት ሁኔታ ነው ያለው። እና ግን ክልሉ ምንድን ነው 60% ብቻ ነው የሚችለው፣ 40% በህብረተሰብ ተሳትፎ ነው። አሁን ምሳሌ በዚህ አመት ቅዱስ ገላውዲዮስ፣ ቅዱስ ቤተልሔምና ዙራባ ገዳም ላይም ይዞልናል ሙዚየም። እንግዲህ እዚህ አመት ገና የምንጀምራቸው ማለት ናቸው። እና በጣም የቅርስ ጉዳይ አሳሳቢ ነው፣ እውነት ለመናገር በጣም አሳሳቢ ነው። በደንብ አልተቆጠሩም፣ በደንብ አልጠበቅናቸውም፣ አልተንከባከብናቸውም። ይሄ ደግሞ እውነት ለመናገር ከመንግስት ውጭ ማህበረሰቡና ባለድርሻ አካላት ካልተሳተፉበት የሆነ ትንሽ እርምጃ መሄድ የምንችል አይመስለኝም። እኔ ይሄን በቅርብ